በኢኖቬሽንና ቴክኖሎጂ ሚኒስቴር የስታርታፖች ድጋፍ ኃላፊና የውድድሩ ዳኛ ታደሰ አንበሴ እንደገለጹት፣ የስታርታፖች የፈጠራ ሀሳብ ውድድር የአውደ ርዕዩ አካል ሲሆን ከ100 በላይ ተወዳዳሪዎች ቀርበውበታል። ከእነዚህ ውስጥ የተሻለ ሀሳብ ያላቸው 20 ስታርታፖች ለውድድር ተለይተው ለመጀመሪያ ዙር የመወዳደሪያ ሀሳባቸውን አቅርበዋል። በቀጣይም ምርጥ 10ሮችን በመለየት የፈጠራ ሀሳባቸውን ስራ ላይ እንዲያውሉ ይደረጋል ብለዋል። በውድድሩ ከ1 እስከ 3 ለሚወጡ ተወዳዳሪዎች የማበረታቻ ሽልማትን ጨምሮ ልዩ ልዩ ድጋፍ እንደሚደረግላቸው አስታውቀዋል። የውድድሩ ልየታ በቀጣይ የሚከናወን ሲሆን ፍጻሜው በአውደ ርዕዩ ማጠናቀቂያ ዕለት እንደሚደረግም አክለዋል። ውድድሩ የስታርታፖች ፈጠራና የቴክኖሎጂ ሀሳብ ጥቅም ላይ እንዲውል ከማድረግ ባሻገር ለተሻለ ስራ እንዲነሳሱ የሚረዳቸው መሆኑንም ገልጸዋል።
በውድድሩ ከ100 በላይ startup ኦች ተመዝግበው document ኣቸው screen ተደርጎ በ technical ባለሙያዎች ታይቶ ዛሬ ያቀረቡት 20ዎቹ ናቸው። ከ20ዎቹ top 10ሮቹ ይመረጣሉ። እነኚህ top 10ሮች ደግሞ በሚቀጥለው ሳምንት በዚህ በ Startup ኢትዮጵያ መዝጋ ላይ pitch ያደርጉና ከፍተኛ ውጤት ያላቸው ሶስት ይለያሉ። የኢኖቬሽን ቴክኖሎጂ ሚኒስቴር ለ top 10ሮቹ እንደ ድጋፍ ፍላጎታቸው ድጋፍ ያደርጋል ማለት ነው። Acceleration program ለሚፈልጉት የ acceleration program ድጋፍ፣ ወደ incubation ማዕከል ለሚገቡት ደግሞ የ incubation ማዕከል ፕሮግራም ድጋፍ ይደረግላቸዋል ማለት ነው።
በተጨማሪም በዘርፉ መስራት ከሚፈልጉ ባለሀብቶችና ስታርታፖች ጋር ትስስር እንዲፈጥሩ ያስችላቸዋል። የውድድሩ ተሳታፊዎች በበኩላቸው አውደ ርዕዩ በዘርፉ የተከናወኑ ስራዎችን ለማስተዋወቅና የልማት ልውውጥ ለማድረግ እንዳገዛቸው ገልጸዋል። የቢንጋስ Share Company መስራችና ዋና ስራ አስኪያጅ ዳባ ስሜ ውድድሩን አስመልክቶ በሰጠው አስተያየት፣ በአሁኑ ወቅት ሁሉም ዘርፎች በቴክኖሎጂ ቢደገፉ እንደ ሀገር የተሻለ ስኬት ማስመዝገብ ይቻላል ያሉ ሲሆን፣ ካምፓኒው አበልጽጎ ለውድድር ያቀረበው ቴክኖሎጂ የጤናውን ዘርፍ የሚያግዝ መሆኑን ጠቁመው፣ ይህም በሐኪሙና በታካሚው ዘንድ በቀላሉ መረጃ መለዋወጥ የሚያስችል ነው ብለዋል። ይህም ታካሚው ያለበትን የጤና ሁኔታና ደረጃ በቀላሉ በእጅ ስልክ አማካኝነት መልእክት እንዲደርሰው የሚያስችል በመሆኑ የሕክምና አገልግሎቱን ለማቃለል ይረዳል ነው ያለው። በተጨማሪም ቴክኖሎጂው ማህበረሰቡ እንዲገለገልበት በማድረግ ረገድ ውድድሩ ወሳኝ ሚና እንዳለው ገልጾ በተሰማራበት ዘርፍ አገሩን ለማገልገል ቁርጠኛ መሆኑን አክሏል።
አንዲት ሀገር በእድገት ጎዳና ውስጥ ማለፍ ያለችባቸው መንገዶች አሉ። ከዚህ ውስጥ የ entrepreneurship era አንዱ ነው። ለሀገር እድገት entrepreneur ኦች ወይም startup ኦች በጣም ወሳኝ ናቸው። ያንን መንግስት በጀመረው እንቅስቃሴ የሚያበረታታ ከሆነ ከኋላችንም ብዙ startup፣ ብዙ innovator ኦች ይወጣሉ የሚል ተስፋ አለን። መጨረሻ ላይ ወይም በአጠቃላይ ለሀገራችን እድገት፣ ለህብረተሰቡ ጤናማ ኑሮ የበኩላችንን አስተዋጽኦ እናደርጋለን ብዬ ተስፋ አደርጋለሁ።
ሌላኛው የውድድሩ ተሳታፊና የ HR management system company የቴክኖሎጂ ባለሙያ ሚኪያስ ከበደ በበኩሉ ለውድድሩ ያቀረበው የቴክኖሎጂ ውጤት ለተቋማት አገልግሎት የሚውል መሆኑን ነው ያስረዳው። ቴክኖሎጂው የሰው ሀብት አስተዳደር ስርዓትን ከ manual ወደ ዲጂታል ለመቀየር የተቋማት የሰው ሀብት አስተዳደርን ማዘመን ያስችላል ብሏል። ውድድሩ ያላቸውን አቅም በማጎልበት ዓለም አቀፍ ተወዳዳሪነትን ለመፍጠርም ጉልህ አስተዋጽኦ እንዳለው በመጠቆም በቀጣይም ስራቸውን ተግባራዊ ለማድረግ ምቹ ዕድል እንደተፈጠረላቸውም አንስቷል።
ውድድሩ በጣም አሪፍ ነው። እንግዲህ እንደዚህ አይነት ውድድር ስንወዳደር እኛ as a company የመጀመሪያችን ነው። ጥሩ ነበር። Experience ኡም ያገኘነው እውቀት በጣም ጥሩ ነው። 10 ውስጥ፣ ምርጥ 10 ውስጥ እንገባለን ብለን እናስባለን። Even if ካልገባን እንኳን even እናሸንፋለን ብለን ነው እንግዲህ እኛ የምናስበው። ካልሆነም እንግዲህ ጥሩ የሆነ market opportunity ዎችን እናገኛለን ብለን እናስባለን። ጥሩ የሆነ ትምህርት ወስደናል። As a company እንዴት grow ማድረግ እንችላለን የሚለውን ነገር፣ ስለዚህ ይሄን expect እናደርጋለን።